ኢያሱ ምዕራፍ 1 ቁጥር 8 ያለውን አነባለሁ። የኔ አዲሱ መደበኛ ትርጉም ነው። በደንብ ተከታተሉ። እንደዚህ ይላል። የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ አለው፣ እነሆ ባሪያዬ ሙሴ ሞቷል። እንግዲህ አሁን አንተና ይህ ሕዝብ ሁሉ ተነሱ፣ ለእስራኤላውያን ወደሚሰጣቸው ምድር ለመግባት የዮርዳኖስን ወንዝ ተሻገሩ። ለሙሴ በሰጠሁትም ተስፋ መሰረት እግራችሁ የሚረግጠውን ቦታ ሁሉ እሰጣችኋለሁ። የርስታችሁንም ዳርቻ ከምድረ በዳው እስከ ሊባኖስ፣ ከታላቁ ወንዝም እስከ ኤፍራጥስ አንስቶ የኬጢያውያንን ምድር በሙሉ ይዞ በምዕራብ በኩል እስከ ታላቁ ባህር ይደርሳል። በሕይወት በምትኖርበት፣ ቁጥር 5 በደንብ ስሙት። በሕይወት በምትኖርበት ዘመን ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበሩ ጋር እሆናለሁ፣ ከቶ አልጥልህም፣ አልተውህም። አሜን ብያለሁ እኔ። ጽና፣ ለቀደሙ አባቶቻቸው እሰጣቸዋለሁ ብዬ የማልኩላችሁን ምድር እንዲወርሱ ይህ ሕዝብ የምትመራው አንተ ነህና በርታ። አይዞ ብቻ አንተ በርታ። ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበትም ሁሉ እንዲሳካልህ ወደ ቀኝም ወደ ግራም አትበል። ይህ ሕግ መጽሐፍ ከአፍህ አይለይ። ደግሞ አለው ቁጥር 7ን፣ አይዞ ብቻ አንተ በርታ፣ ባሪያዬ ሙሴ የሰጠህን ትእዛዝ፣ ደግማለሁ። አይዞ ብቻ አንተ በርታ፣ ባሪያዬ ሙሴ የሰጠህን ትእዛዝ ሁሉ በጥንቃቄ ጠብቅ። በምትሄድበት ሁሉ እንዲሳካልህ አንድ፣ ወደ ቀኝም ወደ ግራም አትበል። ይህ የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውንም ሁሉ በጥንቃቄ እንድትፈጽመው ቀን ሆነ ሌሊት ከሐሳብህ አይለይ። ይህን ካደረግክ ዋው፣ ያሰብከው ይቃናልሃል፣ ይሳካልሃል። በምትሄድበትም ሁሉ እግዚአብሔር አምላክ ከአንተ ጋር ነውና አይዞ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን ይላል። ስለ ኢያሱ መጽሐፍ ጥቂት ልንገራችሁና ወደ ዛሬው ትምህርቴ ልግባ። መጽሐፈ ኢያሱ ተስፋይቱን ምድር በውጊያ ስለመውረስና ለእግዚአብሔር ሕዝብ ስለተገባው ቃል ኪዳን መፈጸም የሚተርክ መጽሐፍ ነው። ስለ እግዚአብሔር ስለ ተስፋይቱ ምድር ስለ መግባትና እስራኤላውያን የተዋጉበትን ውጊያ የሚተርክ መጽሐፍ ነው። መጽሐፈ ኢያሱ ኦሪት ዘዳግም ከቆመበት መቀጠል የእስራኤል ነገዶች ከዮርዳኖስ ወንዝ በስተምስራቅ እንደሰፈሩ ይናገራል። ትረካውን ኢያሱ የሙሴ አገልጋይ ስለነበረ ከሙሴ ቀጥሎ አገልግሎቱን ያስቀጠለ የሙሴ ምትክ እግዚአብሔር አምላክ ያስቀመጠው ነው። ስለዚህ የመጽሐፉ መሪ ሀሳብ የእስራኤል ሕዝብ በተስፋይቱ ምድር መተከሉን ወይም ደግሞ መውረሱን ነው የሚገልጥልን። ኢያሱ ቀድሞ ይጠራበት የነበረ ስም አዊሴ ይባላል። የኢያሱ ስም የቀድሞ አዊሴ ይባላል። ዘኍልቍ 13:8 እስከ 16 ላይ ታገኛላችሁ። ትርጉሙ ድነት ማለት ነው። የኢያሱ የመጀመሪያው ስም አዊሴ ይባል ነበር። አዊሴ ማለት ድነት ማለት ነው። ኋላ ግን ሙሴ ስሙን ኢያሱ አለው። ኢያሱ ማለት እግዚአብሔር ያድናል ማለት ነው። ኢየሱስ ያድናል። ይህ ስም በግሪክ ቋንቋ ኢየሱስ ይባላል። ኢየሱስ ያድናል። ስለ ኢያሱ ብዙ ብዙ ከዚህ በላይ ባልነግራችሁም ደስ ይለኛል። ኢያሱ የተጻፈበትን አንዳንድ ጊዜ ቅዱስ ሊቃውንት መጽሐፈ ኢያሱ ከነገስታት በኋላ እንደተጻፈ ይገምታሉ። ይኸውም መጽሐፉ የተጻፈው የመጽሐፍ ታሪክ ከተፈጸመ ከ800 ዓመት በኋላ ነው ብሎ ይመሰክራሉ። ይሁን እንጂ ከዚህ ግምት ገሸሽ የሚያደርገንና ከዚያም እጅግ ተቀድሞ ብሎ እንደተጻፈ የሚያሳምን ብዙ ነጥብ አለ። ታልሙድ በተባለው አይሁድ ትውፊት መጽሐፍ ስለ ሞቱና ስለ ቀብሩ ከሚያወራ ክፍል በስተቀር ይህ መጽሐፍ የጻፈው ኢያሱ ራሱ እንደሆነ ይናገራል። የተጠቀሰውን መደምደሚያ የጻፈለትን የአሮን ልጅ የአልዓዛር እንደሆነ ይታመናል ማለት ነው። ክብር ለኢየሱስ ይሁን። ኢያሱ መጽሐፍ ትልቁ ይሄ ሲሆን ኢያሱ በሕይወት ዘመኑ የኢያሱ ሕይወት፣ ኢያሱ የሕይወት በደስታ፣ በለውጥና በስኬት፣ በክብር የተሞላ መልክ ነበር። የኢያሱ ሕይወት በአገልግሎት ዘመኑ ኢያሱ በጣም በሚገርማችሁ ነገር በጣም በደስታ እግዚአብሔርን ያገለገለ፣ በጣም በለውጥ እግዚአብሔርን ያገለገለ፣ እንደዚሁ በስኬትና በክብር እግዚአብሔርን ያገለገለ የእግዚአብሔር አገልጋይ ነው። በእግዚአብሔር ላይ ባለው ጥብቅ እምነቱና የእግዚአብሔር መንፈስ ያለበት ሰው ነው። በብሉይ ኪዳን የሚገርማችሁ ነገር እግዚአብሔር ሙሴን ጠራውና እንደዚህ አለው፣ መንፈስ አለበት። ዘኍልቍ 27:18 ላይ ይሄ ልጅ መንፈስ አለበትና እጅን ጫንበት አለው ሙሴ። Encounter ከሙሴ ነው ያገኘው። እግዚአብሔር መጀመሪያ ከሙሴ ጸጋ እንደተካፈለ እንረዳለን። ክብር ለኢየሱስ ይሁን። ዛሬ deep የሆነ ነገር ነግራችኋለሁ። እግዚአብሔር ቀጥታ ወደ ኢያሱ መጣና አንተ የሙሴ አገልጋይ ኢያሱ አለው። እኔ አንዳንድ ጊዜ እግዚአብሔር ይገርመኛል። እንዴት አይነት ጨዋ አምላክ እንደሆነ እግዚአብሔር ይገርመኛል። First እግዚአብሔር ወደ ኢያሱ መጣና የኢያቡስቴ ወይም ኢያሱ አላለውም፣ የሙሴ አገልጋይ ኢያሱ አለው። ቁጥር 1ን አንብቡ እስቲ ምን ይላል? እናንተ ጋር እስቲ ከፍ አድርጋችሁ አንድ፣ ሁለት፣ ሶስት። እሺ። እግዚአብሔር የማንን አገልጋይ? እግዚአብሔር እንዴት ነው ኢያሱን መጥቶ አንተ የሙሴ አገልጋይ ያለው? እስቲ ስሙኝ። ማን ነው? እግዚአብሔርም ይላል አይደል? እግዚአብሔርም እንዲህም ሆነ ይላል። ሙሴ ከሞተ በኋላ እግዚአብሔርም መጥቶ ይላል የማንን አገልጋይ? የሙሴን አገልጋይ ማንን? ኢያሱን መጣና እግዚአብሔር ሌላ ኃላፊነት ሰጠው። ግን የማን አገልጋይ? የኔ አገልጋይ አላለውም። የሙሴን አገልጋይ። የመጀመሪያው እግዚአብሔር ኢያሱ ጋር ሲመጣ ኢያሱን እግዚአብሔር የሚያውቀው በአንድ ስም ነው። ኢያሱ ኢያሱ በመሆኑ አያውቀውም። የሙሴ አገልጋይ መሆኑን ያውቃል። ካንተ ጋር የሚሆነው አለ፣ አንተ እንደምትወደው አንተ እንደምትፈልገው አይደለም አለ። ከሙሴ ጋር እንደሆንኩ ካንተ ጋር እሆናለሁ አለ። ሶስተኛ እግዚአብሔር መጣና እንደዚህ አለው። ሶስተኛ ነገሩ በጣም ምልክት አድርጉልኝ፣ ላብራራ ልመለስ ነው። ሶስተኛ መጣና እንደዚህ አለ፣ እኔ ካንተ ጋር እንዲሆን በሕይወቴ ዕድሜ ሁሉ ማንም እንዳይቋቋምህ፣ እንዲሳካልህ፣ እንዲቃናልህ እኔ የነገርኩህን አላለው። እያወራው ያለው እግዚአብሔር ነው። እየነገረው ያለው እግዚአብሔር ነው። ለኢያሱ መጥቶ ትንቢት እየነገረው ያለው እግዚአብሔር ነው። ግን እግዚአብሔር እንደዚህ አለው፣ እኔ የነገርኩህን አለው፣ ሙሴ የነገረኝን ነገር ትጠብቀው ዘንድ ትጋ አለ። በጌታ በኢየሱስ ማን የነገረህን? ሙሴ የነገረህን ቃል ለመጠበቅ ምኑን ትጋ። ቀጥሎስ ትጋ ካለው በኋላ ይህንን ካደረግክ አለው ከዚህ ነገር ወደ ቀኝም ወደ ግራ አትበል። ወደ ምን? ወደ ቀኝም ወደ ግራ አትበል። እና እንዲሳካልህ ያለ እንዲከናወንልህ ከግብ እንድትደርስ ጠላት በፊት እንዳይቆም ከፈለክ፣ ድል ማግኘት ከፈለክ ሙሴ የነገረኝን ጠብቀዋል። የክርስትና ትልቁ ስኬት ያለው እዚህ ጋር ነው። እግዚአብሔር መጣና ኢያሱ እንዲሳካልህ ይፈልጋሉ አለ። የኔ ባሪያ አለ፣ የሙሴ አገልጋይ። የማን አገልጋይ? የሙሴ አገልጋይ። ልክ ይሄንን ስለው የሙሴ አገልጋይ ስለው ኢያሱ "No, no, እኔ የሙሴ አገልጋይ አይደለሁም፣ ከላከኝ እኔን ላከኝ" ይላል። ከተናገርክ እኔን ተናገረኝ ይላል። ምንድን ነው እኔ የሙሴ አገልጋይ ነኝ የአንተ አገልጋይ ነኝ አላለው። ልክ የሙሴ አገልጋይ ኢያሱ ይሄንን ህዝብ ይዘህ ወደሚያሳይ ምድር ትሄዳለህ ስለው አንተ ካልክ ብሎ ነው የተነሳው። የመጀመሪያው የኢያሱ ስኬት እግዚአብሔር ለኢያሱ አንድም ቀን መልእክት አላመጣለትም። ሙሴ ነገረኝ ይላል። ልክ ኢያሱ መጥቶ ለጸሎት ሲንበረከክ ሙሴ እንደነገረ አድርግ ይላል። ከሙሴ እንዳየው አድርግ ይላል። ሙሴ እንዳስተማረው አስተምር ይላል። ሙሴ እንደመራው ምራ ይላል እግዚአብሔር። ከዚህ የተነሳ ሙሴ ሁለት መንግስታትን ተዋግቶ ነው የሞተው። ኢያሱ 30 ምናምን መንግስታትን ተዋግቶ ነው ከነዓንን የወረሰው። አንድም ጠላት ኢያሱ ፊት አልቆመም። ሙሴ መዳጋዳጎ ሰካያ ሙሴ ፈርዖን ጋር ህዝቡን ለማስለቀቅ 11 ታምራት ነው ያስፈለገው። ኢያሱ ግን ያለ ታምራት ይመታ ነበር። ለምን ብትል ከሙሴ ያየው ነገር አለ። ያንን ነገር ሲያደርግ እግዚአብሔር ቀጥታ ይቆማል። በደንብ ስሙ። ሙሴ by the way እግዚአብሔር ከሙሴና ከኢያሱ በላይ በጣም sensitive የሆነው ለሙሴ ነው። አንዳንድ ጊዜ የሆኑ ሰዎች ሐሜት እየተናገሩ ይስማማቸዋል። ሰው እየሰደቡ church ሄዱ ይስማማቸዋል። አስራት እየሰረቁ ይስማማቸዋል። ስራም ይከፈትላቸዋል። አንዳንድ ሰዎች አሉ አስራት አይደለም ከሚስት ጋር አጋጣሚ ሁለት ቃል ከተላለፉ፣ ተሳስቶም ሆነ በስጋ ስለለበሱ ከተላለፉ በኋላ ልክ ወደ church ሊሄድ ሲነሱ ገና ወይኔ ጌታ ይላሉ። ሌላው ተደባድቦ ምንም ችግር የለበትም፣ church መጥቶ ቁጭ ይላል። ልክ እንደ ባንድሻ አይኑ ሁሉ ቁልጭ ቁልጭ ይላል። ሌላው ግን በቃ የሆነ ነገር አድርጎ አይደለም እኮ፣ ድንገት ልጁን እንኳን ተቆጥቶ church ሲመጣ ውስጡ ይረብሻል። ጌታ ሆይ በድያለሁ፣ መቼ ከዚህ church ወጥቼ ሄጄ ልጄን ይቅርታ ልጠይቅ እያለ ሆዱ ይርገበገባል። አየህ፣ እግዚአብሔር ሙሴ ጋር ልመልሳችሁና መጣና እንደዚህ አለው። ሙሴ አለው ስለው ይሄንን ድንጋይ ፊት ቁምና ተናገር አለው። ማንን? ሙሴ። ሙሴ ከዛ no, no, no፣ እንዴት ሆኜ ነው የሚናገረው እንዴ? ባይወጣ ተናግሬ ባይወጣ ሳለና እናንተ አመፀኞች ኑ ኑ እስቲ ውሃ ልስጣቸው አለና መታ። ትላንትና እግዚአብሔር ውሃ ባህር መጥቶ ሙሴ ባህር ከፍሏል። ያውቃል እግዚአብሔር። በደንብ ስሙኝ። ሁለተኛ እግዚአብሔር ተናግሮት በቃዴስ በርኔ ምድረ በዳ ላይ ድንጋይ መጥቶ ውሃ ፈልቆ አይተዋል ሙሴ። ሙሴ የሚፈልገው በለመደበት መንገድ እንዲሄድ ነው። እግዚአብሔር ደግሞ ሙሴ አንድ ነገር ሁለቴ እንዲያደርግ አይፈልግም። ሙሴ ላይ ያለው ቅባት አንዴ ካለ አለ ነው፣ ካለ አለ ነው። እግዚአብሔር እና ሙሴ ያልተግባቡበት ትልቁ ነገር እግዚአብሔር ሙሴን የሾመው አንዴ ያለው ነገር የሚሆንለት ነቢይ አድርጎ ነው። ሲያጠፋ አንዴው ነው እግዚአብሔር የሚያነሳው። ከዛ ሙሴ ይሄ ነገር አልገባውም። ኢያሱ ግን ከሙሴ ይሄንን ነገር ተምሯል። አልገባችሁ? ኢያሱ ከሙሴ ይሄን ነገር ምን አድርጓል? እግዚአብሔር ሙሴ እንዳደረገው የሚለው ለምን መሰለ? ሙሴ ምን ጋር እንደወደቀ፣ ምን ጋር እንደቆመ፣ እንዴት እንደነበረ ኢያሱ ያውቃል። ሙሴ 40 ቀን ተራራ ሲቆይ ኢያሱ ተራራ ግርጌ ነው የሚቆየው፣ ሰፈር አይቆይም። ኢያሱ ከሰፈር ሰው በላይ ለሙሴ ቅርብ ነው። ወይኔ! ኢያሱ ከአባቱ ከነዌ በላይ ለአገልጋዩ ለሙሴ፣ ለመንፈሳዊ አባቱ ለሙሴ ቅርብ ነው። You see፣ ሙሴ መጀመሪያ ከጸሎት ሲወጣ በር ላይ የሚያገኘው ኢያሱ ነው። ዘጸአት 25ን አንብቡት እናንተ መጨረሻ አካባቢ ላይ ያለውን ቁጥር። ሙሴ ህዝቡን በሉ እንግዲህ ቆዩ፣ እኔ ወደ ተራራ ልሄድ ነው ብሎ ና ኢያቡስቴ ብሎ ነው የሚሄደው። ኢያሱ ሰፈር ላይ አይቶ ሙሴ ወደ ድንኳን ሲገባ ኢያሱ ድንኳን ላይ ነው እንደ ዝንብ የሚዞረው እያለ። ሙሴ ውስጥ ከእግዚአብሔር ጋር 12 ቀን ከቆየ ኢያሱ በረንዳ ላይ 12 ቀን ይቆያል። ምንድን ነው አንተ አላበዛህም እንደ አይልም። ወይ እንጸልያለን አትለኝም እንደ አይልም። ዘኍልቍ 11 ላይ አንብቡ። ሙሴ ተራራ ላይ ወጥቶ ትንቢት እየተናገረ 28 አካባቢ ላይ ሰፈር ላይ ቤልዳዶስ እና ኤልዳዶስ የሚባሉ ሁለት ልጆች ትንቢት ጀመሩ። ሰፈር ላይ ትንቢት ሲጀምሩ ኢያሱ የዛን ቀን ሰፈር ላይ ነበረ። እየሮጠ መጣና ስማ፣ ይሄ የእናንተ ስራ አይደለም፣ የመንፈስ አባት የሙሴ ስራ ነው አለ። ይሄ የእናንተ ስራ አይደለም። ከዛ እየሮጠ ወደ ሙሴ መጣ። አባት ያለው ወየ ስለው ሰፈር ላይ ኤልዳዶስ እና ቤልዳዶስ ትንቢት ሲናገሩ ከለከልኳቸው አለ። ሙሴ እንደዚህ አለው፣ ምን አገባ? ምን አገባ? አይደለም አንተ፣ አይደለም እነሱ ሁለቱ፣ እስራኤል ሙሉ ነቢይ ቢሆን እኔ ምን አገባኝ አለ። ቅር አላለው። ሙሴ ሲቆጣው አላኮረፈም። ምን አገባ ነው ሙሴ። እሱ ለማን ቀንቶ ነው መጥቶ የነገረው? ለማን ቀንቶ ነው? ለሙሴ ቀንቶ ነው። ሙሴ ግን የእሱን ቅናት ጎሽ ጎበዝ አላለው። ሂድ፣ ምን አገባ ነው። አይደለም እነሱ እስራኤል ሙሉ 600,000 ህዝብ ነቢይ ሆነ እኔ ምን አገባኝ ነው እንዳለነሽ እና የሰደበኝ ከእሱ ጋር ደግሞ አልሄድም አላለም። ጭራሽ ጠጋ ብሎ ቅድም ሰፈር ላይ ነበር፣ አሁን እዚህ ቆየ። ዘንድሮ ይከናወንልሃል። ቀኝህን አንሳ። እግዚአብሔር ሆይ በሉ። አላላችሁም? እንዲከናወንልኝ እፈልጋለሁ በሉ። ከልቤ ይህንን ጥያቄ ጠይቃለሁ በሉት። ዛሬ በሉት፣ ናና እንዳስተማርከኝ የሚኖርበትን ጸጋና አቅም ስጠኝ። አያችሁ፣ ኢያሱ ሙሴ ድንጋይ መትቶ እግዚአብሔር አትገባም ስለው ኢያሱ ያውቃል። ለምን መሰላችሁ? 34ኛው ምዕራፍ ላይ ዘዳግም ላይ ስታነቡ ኢያሱ ሙሴን ይዞ ወጣና ተራራ ላይ ብትር ሰጠው ይላል። ምን ሰጠው? ሰጥቶት ማን ተመለሰ? ኢያሱ ቆሞ ሙሴ መጣ ብሎ ሄደ። እግዚአብሔር ሙሴን ወሰደው፣ አልተመለሰም። ከዛ ኢያሱ ተመለሰና አሁን 40 ቀን ጸሎት ተደም ጨርሶ ሄዷል። አሁን እኔ ነኝ የሚቀጥለው አለ። አሁን እሱ ምን ጨርሶ ሄዷል?
ይኸው ህዝቡ አይ እንፈልገዋለሁ። 30 ቀን ሙሉ አለቀሱ። ሙሴ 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 ያላንተ አይሆንልንም፣ ሙሴ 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 ይላሉ። ኢያሱም ቁጭ ብሎ 30 ቀን ሙሉ ሙሴ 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 ሙሴ፣ እኔም ያላንተ አልችልም። ግን ምን እጁ ላይ አለ? የማን በትር? ምን አላችሁ? ምን አላችሁ? ምን አላችሁ? ከዛ 30 ቀን አልቅሰው ድንገት አይኑን ታጠበ ይመስለኛል። ብድግ ብሎ ስል ብትሩ ሳይ እግዚአብሔር መጣና ጆሽ አለው ወይ ስለ ከሙሴ ጋር ነው ከአንተ ጋር ሆናለሁ። ልክ ብትሩ ሲያነሳ እኮ ነው። እግዚአብሔር ያለ መሰዋ አይናገርም። በሕይወት ዘመናችሁ ልንገራችሁ፣ እግዚአብሔር ያለ መሰዋ አይናገርም። ልክ ብትሩ ሲያይ okay፣ ብትሩ ሲኖ እንደ ብሎ ብትሩ ሲያነሳ ከዛ እግዚአብሔር መጣና እንደ ሙሴ አገልጋይ ኢያሱ አለ፣ ከዚህ ሰዓት ጀምሮ አለ በሕይወቴ ዕድሜ ሁሉ ማንም እንዳይቋቋም ትፈልጋለህ አለ። ይህንን ሕዝብ ይዘህ ወደ ማዶ መሻገር ትችላለህ አለ። ነገር ግን አለው ይሄን እንድታረግ የሚነግርህ ነገር አንደኛው ነገር አለ፣ ሙሴ የነገረኝ ነገር ጠብቃል። ልክ ያንን ከጠበቀ በኋላ በደንብ ስሙኝ። ያንን ካልከ በኋላ አለው እግዚአብሔር እንደዚህ አለ፣ የሚደንቅ ነገር ለማንም እግዚአብሔር ያላለው በሕይወቴ ዕድሜ ሁሉ ማንም አይቋቋም ይመላል። በምን ሁሉ በደንብ ስሙኝ። ኢያሱ አለ ወየ ስለው እንዲከናወንልህ ሙሴ ነገረኝ ነገር ጠብቅ ስለው ኢያሱ ወይ ደግሞ የእስራኤል ሕዝብ የሚከናወንላቸው በራሳቸው ጸሎትና ምሬት አይደለም፣ ሙሴ በሄደበት መንገድ ሲሄዱ ብቻ ነው። ሙሴ እንኳን እንዲህ ብሎ ስለ ኢየሱስ ትንቢት ተናገረ። ዘሌዋውያን 19:2 ላይ 19:18 ጀምሮ እንዲህ ብሎ ተናገረ። ከኔ እንደኔ ያለ ነቢይ ይነሳል አለ። ከኔ የሚበልጥ አላለም። ስለ ኢየሱስ ሲተነብይ እንደኔ ያለ ነቢይ ምን ይሆናል? ይነሳላችኋል። እሱን የማትሰማ ነፍስ ትጠፋለች አለ ሙሴ። ምክንያቱም ሙሴ ነቢይ መሆኑን ቅንጣት ያህል ጥርጣሬ የለውም። ያንን ነቢይ የማትሰማ ነፍስ ምን ትሆናለች? ትጠፋለች። ስለዚህ ኢያሱ የሚከናወንለትና የሚሳካለት ሙሴ እንደነገረውና ሙሴ እንዳወራው ሲሄድና ሲሄድ ብቻ ነው። ሶስተኛ ሙሴ ከነገረው አይ ልጨምር፣ አይ ልቀንስ ብል መንገዱ ነው የሚጠፋበት። ትክክለኛው የእሱ success ያለው ሙሴ በነገረው መንገድ ብቻ ነው። ዛሬ ልንገራችሁ፣ አገልግሎት ስራ ነው። አገልግሎት ህይወት ነው። አገልግሎት ለብዙ ሰዎች እንጀራ የሚያመጣ፣ ለብዙ ሰዎች ፈውስ የሚያመጣ፣ ለብዙ ሰዎች በር የሚያመጣ ህይወት ነው። አገልግሎት እግዚአብሔር ምስክሬ ነው፣ ከፕሮፌሰር ከጠቅላይ ሚኒስትርነት ይበልጣል። እኔ እዚህ ሆኜ የሚሰብከው ግን ለዚህ ዓለም ብቻ ለዚህ ሀገር ብቻ አይደለም። በዓለም ላይ ላለ ለስምንቱ አህጉር የሚደርስ መልእክት ነው። ምክንያቱም እሱ ኢየሱስ ነው። አልሰማኸኝም? ራሳችሁን መስራት ያለባችሁ በዚህ መጠን ነው። ጴንጤ አቤት በለኝ። ጴንጤ አንተ የአንድ ብሔር፣ የአንድ ሰፈር፣ የአንድ አካባቢ ጉዳይ አንድ ቤት ብቻ ኖሬ ሞታለሁ ብለህ አትጸልይ። ለራስህ ቤት ብቻ የጸለይክ አትሙት። እግዚአብሔር አይባርክህም። አንተ የተጠራው ለዓለም ሕዝብ ነው።